ህገወጥ ደላሎችና አጭበርባሪዎች የህይወት መስመራችሁን እንዳያበላሹትና ገንዘባችሁን እንዳያጭበረብሯችሁ የካናዳን የቪዛ አሰጣጥ ህግ በሚገባ ማወቅ አለባችሁ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዛሬው ቪዲዮ ብዙ ጊዜ መጭበርበር ከሚስተዋልባቸው የቪዛ አይነቶች፣ በትምህርት ወደ ካናዳ የምትጓዙበት የቪዛ አይነት ምን አይነት ማጭበርበሮች ይከሰታሉ፣ እንዴት አድርጋችሁ መጠንቀቅ ትችላላችሁ፣ fake ና ትክክለኛውን እንዴት መለየት ይቻላል የሚለውን ነገር በዝርዝር እናያለን። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ግብዣችን ነው። ነፃ የትምህርት ዕድል scholarship አግኝታችሁ አሊያም በራሳችሁ ከፍላችሁ የካናዳ የትምህርት ቪዛ ወይም student visa ከማመልከታችሁ በፊት በመጀመሪያ ሂደቱ ምን አይነት ነው፣ student permit እንዴት ነው የምናገኘው የሚለውን ነገር ማወቅ ይኖርባችኋል። ይህ የትምህርት ፈቃድ ወይም student visa በካናዳ ኢሚግሬሽን ስደተኞችና ዜግነት መስሪያ ቤት IRCC የካናዳ መንግስት የሚሰጥና ዓለም አቀፍ ተማሪዎች በካናዳ እንዲማሩ የሚፈቀድበት ሰነድ ነው። በዚህ መልኩ ህጋዊ በሆነ መንገድ ለካናዳ የትምህርት ፈቃድ ለማመልከት 150 የካናዳ ዶላር ትጠየቁበታላችሁ። ይህንን የካናዳ የትምህርት ፈቃድ ለማግኘት በራሳችሁ ማመልከት ትችላላችሁ። አሊያም ደግሞ ማመልከቻችሁን ሌላ ሰው ረድቷችሁ እንደ እናንተ ሆኖ ማመልከት ይችላል። ራሳችሁ አመልክታችሁም ሆነ ሌላ ሰው ፎርሙን ሞልቶላችሁ አመልክቶላችሁ በማመልከቻ ውስጥ ለተካተቱት መረጃዎች ኃላፊነት መውሰድ ይኖርባችኋል። በዚህ የማመልከቻ ጊዜ ሐሰተኛ ወይም አሳሳች መረጃ ማቅረብ ማመልከቻችሁን ውድቅ ሊያደርገው ይችላል። ከዚህ በተጨማሪ በእንዲህ አይነት የተሳሳተ መረጃ ምክንያት እስከ 5 ዓመት ድረስ ወደ ካናዳ እንዳትገቡ ልትታገዱ ትችላላችሁ። ግለሰቦች አሊያም ኤጀንቶች ፎርሙን እንዲሞሉላችሁ ስትጋብዙም ይህንኑ ማረጋገጥ ይኖርባችኋል። የትምህርት ፍቃድ ማመልከቻ ሂደቱ ምን ይመስላል የሚለውን ነገር ስናነሳ ለዚህ የትምህርት ፍቃድ ቀደም ብለን እንዳነሳነው ይህንን ማመልከቻ በራሳችሁ መሙላት ትችላላችሁ። አሊያም ደግሞ በወኪል ወይም የራሳችሁ በመረጣችሁት ግለሰብ እንዲሞላላችሁ ማድረግ ትችላላችሁ። ሌላኛው ለትምህርት ፍቃድ ከማመልከታችሁ በፊት ካናዳ ውስጥ በተመረጠ የትምህርት ተቋም designated learning institution DLI ተቀባይነት ማግኘት ይኖርባችኋል። ካናዳ ውስጥ ያሉ ኮሌጆች፣ ዩኒቨርሲቲዎች እና ሌሎች የትምህርት ተቋማቶች በሙሉ እንዲህ አይነት scholarship ኦች ይሰጣሉ ማለት አይደለም። የምታመለክቱበት የትምህርት ተቋም በተመረጡ የትምህርት ተቋማት ዝርዝር ወይም DLI list ውስጥ መካተቱን እርግጠኛ መሆን አለባችሁ። እናንተ join ልታደርጉት ያሰባችሁት የትምህርት ተቋም በትክክል በ DLI list ውስጥ ካልተካተተ process ኣችሁ fail ያደረገ ነው። ስለዚህ ከዛ በላይ መጓዝ አይኖርባችሁም። በቀዳሚነት ይህንን ነገር ማረጋገጥ ይኖርባችኋል። ታዲያ ስታመለክቱ ለመማር የምታመለክቱበት ካናዳ ውስጥ የሚገኘው የትምህርት ተቋም በትክክል መስፈርቶቹን የሚያሟላና በ DLI list ውስጥ የተካተተ መሆኑን ካረጋገጣችሁ በኋላ ምን ማድረግ ይኖርባችኋል፣ እንዴት ነው ቀጣዮቹን ሂደቶች ማስኬድ የምትችሉት የሚለውን ነገር ስናነሳ በመጀመሪያ ከተፈቀደለት የትምህርት ተቋም የተሰጠ የ DLI ደብዳቤ ወይም letter of acceptance ያስፈልጋችኋል። ስለዚህ ይሄ የመጀመሪያውና ቀዳሚው ነገር ነው። ልትማሩበት ያሰባችሁት የትምህርት ተቋም ከሚገኝበት ግዛት ወይም territory የተሰጠ የማረጋገጫ ደብዳቤ ያስፈልጋችኋል። ይሄ የተለየ special case ከሌለ በቀር ሌላኛው አስፈላጊ ጉዳይ ነው። ይህንን በተመለከተ የእናንተ ማንነት የሚገልጸው የማንነት ማረጋገጫ ወይም proof of identity ማቅረብ ይጠበቅባችኋል። ይህም ማለት ለ travel የሚሆናችሁ ማንነታችሁን የሚገልጸው የእናንተ መረጃ የያዘው ፓስፖርታችሁና በተቋሙ ተቀባይነት አግኝታችሁ እዛ የሚያስገባችሁ የትምህርት ዝግጅት እንዳላችሁ የሚያረጋግጥ ሰነድ ማቅረብ ይኖርባችኋል። ወደ ካናዳ የምትጓዙት በ fully funded አሊያም partially funded የትምህርት እድል ካልሆነ ከመጀመሪያ ዓመት የትምህርት ክፍያና የጉዞ ወጪዎች በተጨማሪ ቢያንስ 20,635 የካናዳ ዶላር እንዳላችሁ ማሳየት አሊያም ደግሞ ይህን ያክል ገንዘብ እንዳላችሁ የሚያሳይ የሌላ ሰው statement ማቅረብ ይኖርባችኋል። ከዚህ ጋር በተያያዘ አመልክታችሁ ተቀባይነት ካላገኛችሁ አሊያም ደግሞ ማመልከቻችሁ ውድቅ ከተደረገ በዛው ቀደም ብላችሁ ባመለከታችሁበት መረጃ ድጋሚ ማመልከት ሂደቱን አያፋጥነውም ወይም በውሳኔው ላይ ለውጥ አያመጣም። ድጋሚ ከማመልከታችሁ በፊት ማመልከቻችሁ ለምን ውድቅ እንደተደረገ ማረጋገጥ ይኖርባችኋል። እንዳይሳካላችሁ ያደረገውንም መረጃ ማስተካከል እንዲሁ የሚጠበቅ ጉዳይ ነው። እንግዲህ በትምህርት ወደ ካናዳ ለመሄድ ያለው process ይህንን ይመስላል። የሚያጭበረብሩ ግለሰቦችና ኤጀንቶችስ ምን ነገር ይጠቀማሉ? ከምን አይነት ማጭበርበር ሂደቶች መጠንቀቅ አለባችሁ የሚለውን ጉዳይ ስንመለከት አንድ የእናንተ ወኪል ነኝ የሚል ግለሰብ አሊያም ደግሞ ተቋም ከእናንተ የትምህርት ሂደት ጋር ተያይዞ ቀጣዮቹን ድርጊቶች ሲያደርግ ካስተዋላችሁ ሂደቱ የተጭበረበረ ነገር ሊኖረው እንደሚችል expect ማድረግ ይኖርባችኋል። የመጀመሪያው የቅበላ ደብዳቤ ወይም acceptance letter ሳይኖራችሁ ተቀባይነት ታገኛላችሁ ወይም process አደርግላችኋለሁ ብሎ ከነገራችሁ የተጭበረበረ ነገር ሊኖረው ስለሚችል ይህንን ማረጋገጥ ይኖርባችኋል። በካናዳ ካለ ከተመረጠ የትምህርት ተቋም DLI የቅበላ ደብዳቤ ሳይኖራችሁ ለ student visa እንደሚያመለክትላችሁ ከነገራችሁ ይህንን ነገር መጠንቀቅ ይኖርባችኋል። በካናዳ ለትምህርት ፍቃድ ከማመልከታችሁ በፊት የቅበላ ደብዳቤው ያስፈልጋችኋል። ማጭበርበርን ለመከላከል የቅበላ ደብዳቤው በቀጥታ ለእናንተ እንዲላክ ማድረግ የተሻለ ነገር ነው የሚሆነው። ሌላው ከማጭበርበር ጋር በተያያዘ በገንዘብ የቅበላ ደብዳቤ እንደሚያስገኝላችሁ ቃል ከገባላችሁ መጠርጠር ይኖርባችኋል። አንድ DLI ወይም እውቅና ያለው ተቋም ማንኛውም የቅበላ ሰነድ ከመስጠቱ በፊት የእናንተን የቋንቋና የትምህርት ችሎታ ይገመግማል፣ ማንነታችሁን ያረጋግጣል። እንዲሁም የትምህርት ማስረጃችሁ፣ የድጋፍ ደብዳቤዎችን ወይም የነዋሪነት ማረጋገጫዎችን ይጠይቃል። እነዚህ ነገሮች በሙሉ ባልተሟሉበት ሁኔታ በገንዘብ የቅበላ ደብዳቤ አገኝላችኋለሁ ወይም አስመጣላችኋለሁ የሚል agent ወይም ተወካይ ካለ ይህ የሆነ የማጭበርበር ሂደት ስላለው መጠንቀቅ ይኖርባችኋል። ሌላኛው ጉዳይ ነው። ቅናሽ የተደረገበት የትምህርት ክፍያ በክፍያ ምትክ ሊያስገኝላችሁ እንደሚችል ከነገራችሁም መጠርጠር ይኖርባችኋል። ስለ ክፍያዎች በቀጥታ ከትምህርት ቤቱ ጋር መነጋገር የተሻለ ሀሳብ ነው የሚሆነው። ሁልጊዜ የትምህርት ክፍያዎች በቀጥታ ለትምህርት ቤቱ ነው የሚከፈሉት። ስለዚህ እንዲህ አይነት ነገሮች ካስተዋላችሁ መጠርጠር ይኖርባችኋል። Scholarship ለማመልከት ወይም scholarship እንዲፈቀድላችሁ ዋስትና እሰጣችኋለሁ በሚል ገንዘብ ከተጠየቃችሁ መጠርጠር ይኖርባችኋል። ተቋማቱ የሚፈልጉትን ነገር እስካሟላችሁ ድረስ scholarship ማመልከት አብዛኛው ጊዜ ነፃ ነው። እናም ማንም ሰው scholarship እንደምታገኙ ዋስትና ሊሰጣችሁ አይችልም። ከከለከለም ከሰጠም ይህ የተቋሙ መብትና አሰራር ነው የሚሆነው። ስለዚህ እንዲህ አይነት ነገሮችን አሳካላችኋለሁ በሚል ዋስትና የሚሰጣችሁ agent አሊያም ወኪል አይኖርም። ስለዚህ ይህንንም ማወቅ ይጠበቅባችኋል። ሌላኛው agent ኦቻችሁ እያጭበረበሯችሁ እንደሆነ ከምታረጋግጡባቸው ጉዳዮች መካከል ለትምህርት ከተሰጣችሁ መኖሪያ ፍቃድ የአገልግሎት ዘመን በላይ በካናዳ መቆየት እንደምትችሉ ቃል ከገባላችሁ አንድ የሆነ ነገር እንዳለ ማሰብ አለባችሁ። የትምህርት ፍቃዳችሁን ለማራዘም ማመልከት፣ ሁኔታውን ማስተካከል ወይም ከሀገር ለመልቀቅ መዘጋጀት ይኖርባችኋል። ስለዚህ ይህንን መስመር በራሱ አስተካክልላችኋለሁ፣ ከዚህ ውጭ በሆነ አሰራር አስተካክላለሁ ብሎ ቃል የሚገባላችሁ ከሆነ የሆነ ልክ ያልሆነ ነገር እንዳለ ማሰብ ይኖርባችኋል። ሌላው ወኪሎቻችሁን ሊያስጠረጥሩ ከሚችሉ ጉዳዮች መካከል DLI እና የትምህርት ፕሮግራሞች ከምረቃ በኋላ ለስራ ፍቃድ ብቁ እንደሚያደርጋችሁ ከነገራችሁም እንዲሁም የሚያስጠረጥር ጉዳይ ነው። ከትምህርቱ በኋላ ስራ ወይም ቋሚ የነዋሪነት ፈቃድ እንደሚያገኝላችሁ ቃል ከገባላችሁም ከትክክለኛው አሰራር ውጪ ስለሆነ መጠርጠር ይኖርባችኋል። ሌላኛው በርካቶች እየተጭበረበሩበት ያለው ጉዳይ በማህበራዊ ሚዲያ ወይም social media በኩል ሰነዶች ወይም ክፍያ እንድትከፍሉ ከተጠየቃችሁ መጠርጠር አለባችሁ። ብዙ ጊዜ በዋትሳፕ፣ በፌስቡክ፣ በኢንስታግራም እንዲሁም በተለያየ የ social media አማራጮች ከዚህ የትምህርት ተቋም እንዲህ አይነት እድል አግኝታችኋል፣ እናንተ ያላችሁ background ታይቶ በዚህ ተቋም እንድትማሩ ተመርጣችኋል፣ የዚህ እድል ተጠቃሚ ለመሆን ይህን ያህል ክፍያ ክፈሉ ብለው ምንም አይነት እናንተ ያመለከታችሁት ነገር በሌለበት ሁኔታ ወይም በተለያየ የ social media እንቅስቃሴያችሁ የእናንተን profile check ካደረጉ በኋላ በዚህ መንገድ ምንም አይነት contact ሳይኖራችሁ የተለያዩ የግል መልእክቶችን ሊልኩላችሁ ይችላሉ። እንዲህ አይነት ነገሮች ካሉ ማጭበርበር እንደሆነ መገንዘብ ይኖርባችኋል። በትምህርት ወደ ካናዳ process የሚያደርጉ ወኪሎችን በተመለከተ ቀደም ብለን እንዳነሳነው ለትምህርት ፍቃድ በራሳችሁ ማመልከት ትችላላችሁ፣ ወይም በማመልከቻው ሂደት ላይ አንድ ግለሰብ አሊያም ተቋም እንዲረዳችሁ ማድረግ ትችላላችሁ። በዚህ የማመልከቻ ሂደት ሊረዳችሁ የሚችሉ ሁለት አይነት ግለሰቦች አሊያም ተቋማት ይኖራሉ። በወኪል የምትንቀሳቀሱ ከሆነ ወኪላችሁ ምንም አይነት ክፍያ ባትከፍሉትም ማመልከቻው ላይ መገለጽ ይኖርበታል። እነዚህ ሁለት አይነት ወኪሎች የመጀመሪያዎቹ ክፍያ የሚጠይቁ ወኪሎች ናቸው። ለአገልግሎታቸው ገንዘብ ለመጠየቅ በካናዳ ባለው አስተዳደር ካለ አካል ፈቃድ የተሰጣቸው መሆን አለባቸው። ታዲያ ክፍያ ከመክፈላችሁ በፊት እነዚህ ወኪሎቻችሁ ለሚሰጧችሁ አገልግሎት ገንዘብ ለመጠየቅ በካናዳ ባለው አስተዳዳሪ አካል ፈቃድ የተሰጣቸው መሆን አለባቸው። እነሱ የተለያዩ ፎርሞችን ሞልተው ያመለክቱላችኋል። ለዚህ አገልግሎትም ክፍያ ይጠይቋቸዋል። እነዚህ ወኪሎች የካናዳውን የኢሚግሬሽን እና የማመልከቻ ሂደቶችን የተረዱ ህጋዊ ባለሙያዎች መሆን አለባቸው። በዚህም መንገድ በተስማማችሁት የገንዘብ ልክ ክፍያ የምትከፍሏቸው ወኪሎች ከካናዳ መንግስት እውቅና ያላቸው ህጋዊ መሆናቸውን ማረጋገጥ አለባችሁ። ሁለተኛዎቹ ክፍያ የማይጠይቁ ወኪሎች ናቸው። እነዚህ እንግዲህ የእናንተ ዘመድ አሊያም ደግሞ ወዳጅ ወይ እንዲሳካላችሁ የሚፈልጉ ግለሰቦች፣ በጉዳዩ ላይ እውቀት ያላቸው ግለሰቦች ሊሆኑ ይችላሉ። የካናዳን የኢሚግሬሽን ህግ የሚያውቁና በአግባቡ ቅጾቹን መሙላትና ማመልከቻውን ማቅረብ የሚችሉ መሆን ይጠበቅባቸዋል። የምትቀጥሯቸው ወይም የምትከፍሏቸው ወኪሎችን በተመለከተ ግን በካናዳ ባለው አስተዳዳሪ አካል ፍቃድ ሳይሰጣቸው ሰዎች ቅጾቹን እንዲሞሉ ለመርዳትና ወደ ካናዳ ኢሚግሬሽን ማመልከቻዎች ለማስገባት ክፍያ መጠየቅ ህገወጥ ነው። ፍቃድ የሌላቸው ወኪሎች ብዙ ጊዜ የቪዛ ወኪል፣ የኢሚግሬሽን ወኪል ወይም ቪዛ አስተካካዮች የሚል መጠሪያ ይዛሉ። ፍቃድ የሌለው ወኪል መቅጠር ራሳችሁን ለአደጋ ማጋለጥ ነው። ለደካማ አገልግሎት ወይም ምንም አገልግሎት ሳይሰጡ ብዙ ገንዘብ ሊያስከፍሏችሁ ይችላሉ። በዚህ መንገድ ፍቃድ የሌላቸው ወኪሎች ከካናዳ የኢሚግሬሽን አካል ምንም አይነት ልዩ ግንኙነት የላቸውም። ለእንዲህ አይነት ወኪል ገንዘብ መክፈል ጉዳያችሁን እንዲሰራ አያደርገውም። ማንም ሰው የትምህርት ፍቃድ፣ የስራ ፍቃድ ወይም ቋሚ የካናዳ መኖሪያ PR IRCC እንደምታገኙ ዋስትና ሊሰጣችሁ አይችልም። ስለዚህ እንዲህ አይነት የተሳሳተ መረጃ የሚሰጣችሁ ከሆነ መጠርጠር ይኖርባችኋል። በማመልከቻችሁ ላይ ፈቃድ የሌላቸው ወኪሎች ብዙውን ጊዜ የሐሰት ሰነዶችን ይጠቀማሉ። ስለዚህ ከእንዲህ አይነት ሐሰተኛ ወኪሎች መጠንቀቅ ይኖርባችኋል። ራሳችሁን ከማጭበርበር እንድትጠብቁ በመጀመሪያ የጽሁፍ ውል ወይም written contract፣ የፍጆታ ክፍያ እንዲሁም የሚከፈለባቸው አገልግሎቶች ዝርዝር መግለጫ ማግኘት አለባችሁ። ለሚያደርጉት እያንዳንዱ ክፍያ የተፈረመበት ደረሰኝ ማግኘትም እንደዚሁ ተገቢ ጉዳይ ነው የሚሆነው። ማመልከቻውን ከመፈረማችሁ በፊት በማመልከቻውና ደጋፊ ሰነዶች ላይ ያሉት ሁሉም መረጃዎች እውነት መሆናቸውንና ሁሉም ነገር ትክክል መሆኑን ማረጋገጥ ይጠበቅባችኋል። ምንም አይነት ያልተሞላባቸውና ባዶ የሆኑ ማመልከቻዎች መፈረም የለባችሁም። ወኪሉ የካናዳ መንግስት በትክክለኛ ኦንላይን ስርዓት በመጠቀም ማመልከቻውን ሊያስገባ ወይም አስገብቶ መላኩን አብራችሁ ሆናችሁ ማረጋገጥ ይኖርባችኋል። ይህም አጭበርባሪዎችን ለመከታተልና በትክክለኛው መንገድ process እያደረገላችሁ እንደሆነ ለማወቅ ይረዳችኋል። ሁልጊዜም የትምህርት ክፍያዎችን በተመለከተ በቀጥታ ለትምህርት ተቋሙ እየከፈላችሁ እንደሆነ ማረጋገጥ መዘንጋት የለበትም። እንግዲህ መርሳት የሌለባችሁ ወደ ካናዳ ለመሄድ የሚወስዷችሁ እያንዳንዱ መስመር ህጋዊና እውነተኛ መሆን ይኖርበታል። ሰነዶቻችሁን በሚገባ መርምሩ። ለማንም ያላመናችሁበትን ገንዘብ እንዳትከፍሉ፣ ህልማችሁን በላባችሁ እንጂ በደላላ እንዳታስገምቱ እንመክራችኋለን። በዛሬው ቪዲዮ እንደተከታተላችሁት የካናዳ የትምህርት እድልና ይህንን የትምህርት እድል እንድታገኙ እናደርጋችኋለን በሚል ማጭበርበር ለሚደርስባቸው ወገኖች ጠቃሚ መረጃዎችን እንዳጋራን ተስፋ እናደርጋለን። በዚህ ቪዲዮ ጠቃሚ መረጃ ካገኛችሁ ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ለዚህ ቻናል እንግዳ ከሆናችሁ አሁን የምትገኙት ዳጊ Travel Tips የተሰኘው የዩቲዩብ ቻናል ላይ ነው። በዚህ ቻናል ከቪዛና ከኢሚግሬሽን፣ ከ airlines እና አጠቃላይ ከአቪዬሽን ኢንዱስትሪ ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ወደ እናንተ እንደርሳለን። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ባነሳነውና በሌሎች ጉዳዮች ላይ ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment ባለፈ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በራችን ክፍት ነው። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ፣ subscribe አድርጋችሁ የዚህ ቻናል ቤተሰብ ስለሆናችሁ እንዲሁም ቪዲዮ like እና share ስላደረጋችሁ ከልብ አመሰግናለሁ። መልካም ጊዜ።